ጊፍት ዘከርያስን አፍቅረዋለች መሰለኝ። መኝታ ክላሱ ሄዳ አልተኛህም እንዴ ስትለው አልተኛሁም፣ ምን ነው ሲላት አይ ምንም፣ እንቅልፍ እምቢ ሲለኝ ላይ መጣሁ አለችው። ከዛ እኔ የእንቅልፍ መድኃኒት መሰልኩሽ እንዴ አላትና አንተ አትረዳኝም፣ እኔ ላንተ ምን አይነት ስሜት እንዳለኝ ብላ ስትለው ያምሻል እንዴ ሲላት ትታው ሄደች። ከዛም ኤደን መጣችና ጊፍት ከፈተችላት። ከዛም ውይ በሰላም ነው ስትላት ምን ነው ደህና አደርሽ አይቀድምም ስትላት አይ በጠዋት መጣሽ ብዬ ነው ደነገጥኩኝ አለች። ከዛም ሂጂና ቀስቅሽልኝ እኔን በጠዋት ነይ ብላ እሷ ባሏን አቅፋ ትተኛለች እንዴ እያለች ትላለች ማለት ነው ኤደን። መናና ኤደን የሆነ ቦታ የሚሄዱበት ስላላቸው ተቀጣጥረው ነበረ። ያው ኤደን ቀጠሮዋን አክብራ በጧት ወደ እነ መና ቤት ትመጣለች። እነ መና ቤት ትመጣና በሩን ስታኳኳ መጀመሪያ የከፈተችላት ጊፍት ነበረች። ጊፍት ደግሞ መጀመሪያ ዘከሪያስ class ሄዳ ነበርና ከዘከሪያስ ጋር ጥሩ ፊት ስላላገኘች ተመልሳ ወደ ሳሎን ስትመጣ ነው በሩ ሲንኳኳ ያየችው የሰማችውና የከፈተችላት። እንዲሁም በጧት ስለነበረ ደንግጣ ነው ምንድን ነው በሰላም ነው ያለቻት ማለት ነው። ከዛ ኤደንም እንዴ በሰላም ነው ከማለት ደህና አደርሽ አይቀድምም ወይ ለምንድን ነው እንደዚህ ያልሽኝ ብላ ትላታለች ማለት ነው ኤደንም። ጊፍትም ደግሞ ተደናግጣ ነው። ዘከሪያስም ምንም አይነት ነገር ጥሩ መልስ ስላልመለሰላት በዛም በዛም ደግሞ ድንገት ስለተደነጋገጠች የምትለው ነገር ጠፋባት ማለት ነው። ለዛም ነው እንደዛ ያለቻት እንጂ ኤደንን በጣም ነው የምትወዳት። እዚህ ስራ የሚያመጣቻት እና ያስገባቻት ኤደን ናት። ጓደኛሞችም ልክ እንደ እህታማሞች ናቸው ማለት ነው ኤደን እና ጊፍት። ለዛም ነው የሚቀራረቡት። ግን ጊፍት ያላወቀላት ማንም ሰው ያላወቀላት ፍቅር ይዟታል። እሱም ከማን ነው? ከዘከሪያስ። እንግዲህ ዘከሪያስ በሁለት ሴቶች ተፈቅሯል። የኤደን ማፍቀር ግን ገና አልተረጋገጠም። ዘኪ ነው እንጂ ያፈቅራት ኤደን እውነት እንዳፈቀረችው ገና አልታወቀም ማለት ነው። እሷ ግልጽ አላደረገችም። ዘከሪያስ ግን ሁለ ነገሩ ሲታይ ያፈቀራት ይመስለኛል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እናንተም ሰላም እንደምትሆኑ ተስፋ አለኝ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ዛሬ ደግሞ እንግዲህ በመና ድራማ ነው የመጣሁት። ከዛም በሩን አንኳኩታ ተከፈተችላት በኋላ እንዴ መና አልተነሳችም እንዴ ስትላት መናማ ተኝታለች ትላታለች። እኔን በጠዋት ነይ ብላ እሷ ባሏን አቅፋ ትተኛለች እንዴ እያለች ስታወራ ዘከሪያስ መጣ። ከዛም ኤዱ እንዴት ነሽ አላት። ደህና ነህ ደህና ነህ ዘኪ አለችው። አረ ጊፍት ቆመሽ አትይኝ ሄደሽ ቀስቅሽልኝ አለቻትና ሄደች። ዘኪ በይ እኔና አንቺ ቁርስ እንብላ እስከምትነሳ በረሃብ መሞታችን ነው ይላትና ተያይዘው ቁርስ ለመብላት ይወጣሉ። ከዛም መና ከመኝታዋ ተነስታ ኤዱ ኤዱ የት ሄዳ ነው እያለች ሳሎን መጣች። ግን እነሱ የሉም። ጊፍት እየፈለገቻቸው ነበር። መጣችና መና የሉም እኮ ስትላት እነማን ናቸው ትላታለች። እሷም ዘኪና መና ስትል በቃ ተይው አንቺ ሂጂና ቁርስ አዘጋጅላቸው እኔ ደውላለሁኝ፣ አንቺ ሂደሽ ቁርሱን አዘጋጅ ቶሎ ትላታለች። ስትደውል ቁርስ እየበሉ እንደሆነ ነገራቻት ማለት ነው መና። እሽ በቃ ስትጨርሱ ደውሉልኝ አለቻት። ከዛ ለዜና ስትነግረው ያጣፍጥላቸው እና እኔና አንቺም እንብላ በይ ተነሺ ብሎ ተያይዘው ወደ ቁርስ መብላት ሄዱ ማለት ነው። ከዛም ጊፍት ወደ ዘኪ ደውላ የት ሄድክ ስትለው ምን ነው አላት። ቁርስ እኮ እየጠበቅንህ ነው። አይ እናንተ ብሉ ይላታል። እንዴ እኔ ያለ አንተ እንዴት ነው የሚበላልኝ ስትለው እሱም ሴትዮ ብሉ እኔ አልመጣም አልኩሽ ብሎ ይጮህባታል። ከዛም ስልኩን ዘጋው። ከዛ ኤደን ምን ሆነህ ነው እንደዚህ የምትበሳጨው ስትለው የነመና ሰራተኛ ናት እኮ ይላታል። እና ለምንድን ነው እንደዚህ የምትበሳጨው አለችው። እሱም ብታይ እንዴት እንደሚያደርጋት ይላታል። እሷም ይልቁንስ የምነግርሽ ነገር አለ ብለህ ነበረ ስትለው ዘኬ እንደውም ተይው ሌላ ቀን አላት። ኤደን እሽ በቃ መና ስትጨርሽ ደውይ ስላለችኝ ልሂድ ብላ ተነስታ ወጣች። ከዛም መና ዜና ጊፍት ሆነው አብረው ቁርስ እየበሉ ነበር። ጊፍት በመሃል ተነስታ ወደ ዘኪ class ወደ ዘኪ ስልክ ልትደውል ስለሄደች።
ስትመለስ የት ሄደሽ ነው አለቻት። እሷም አይ የሆነ የረሳሁት ነገር ነበር እሱን ላይ ሄጄ ብላ ስትል ዜናዬ ሁለተኛ ከምግብ ላይ ተነስተሽ እንዳትሄጂ ምግብ ክቡር ነው እሺ ብሎ ተቆጣት። ከዛምና እኔ ግን የዘኪና የኤደን ነገር ግራ ያጋባኛል ስትለው ዜና እኔ ግን አብረው ቢሆኑ ደስ ይለኛል ይላል። መና እኔ ግን አይመስለኝም ስትል ኤደን እኮ በተክሊል ማግባት ነው የምትፈልገው ትላለች። ከዛም ጊፍት በመሃል የሆነ ወሬ ስትጨምር መና አርፈሽ ስራሽን ስሪ አለቻት። እናም ዝም ብለው ቁርሳቸውን በልተው ጨረሱ። ከዛም ጊፍት ከቤት ብቻዋን ቁጭ ብላ ዘኪ መጣ። እሷም እንዴት ነህ መጣህ እንዴ ትለዋለች። አዎ ምን እየሰራሽ ነው ሲላት ቆንጆ የፍቅር ፊልም እያየሁ ለምን አብረን አናይም ስትለው ዘኪ አይ እኔ አላይም ይላታል። ጊፍት ለምን ትለዋለች። በቃ አላትና እሱም አይ ብሎ ዝም ሲል እሷ ብድግ ብላ እንዴት ነኝ ዛሬ አላማረብኝም ትለዋለች። እኔ እምልሽ ስላንቺ ማወቅ እፈልጋለሁ ይላታል። ከዛም በኋላ አንዳንድ ነገሮችን ሲጠይቃት እሷ ለሱ ያላትን አመለካከት ሁሉንም ነገር ትነግረዋለች። ዘኪ ግን አፍቅሯትም እንዳላፈቀረ እያስመሰለ ይገኛል አሁንም። እንዲሁም ደግሞ ከእህቱ ጋር አንድ ላይ ሆነው እያወሩ ከኤደን ጋር ወደ ቤተክርስቲያን ልንሄድ ነው ብሎ ይላታል ማለት ነው። እናም ቤተክርስቲያን መሄድ ከጀመርኩ ጀምሮ በጣም ሰላም እያገኘሁ ነው፣ ውስጤ የሚሰማኝ ደስታና ሰላም ነው ብሎ ይላታል። እናም ይሄ ድራማ እንግዲህ ሊያልቅ ክፍል 3 ብቻ ነው የቀረው። እንዴት ሆኖ ነው የሚያልቀው የሚለውን ወደፊት አብረን የምናይ ይሆናል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ በአዲስ ርዕስ እስከምንገናኝ በያላችሁበት ሰላማችሁ ይብዛ እያልኩኝ ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። እስኪ የመናና የማን ነው የዘኪና የኤደን መፋቀር እውነት ቢሆን ደስ ይላችኋል ወይ? ወይንስ ደግሞ መና ትተውና ዘኪና ጊፍት ቢፋቀሩስ ምን ይመስላችኋል? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዚህ ድራማ ተከታታይ የሆናችሁ ማለት ነው ቤተሰብ። ለማንኛውም ለነበረን ቆይታ ከልብ አድርጌ አመሰግናለሁ። እያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚሁ ልሰናበታችሁ። Bye bye ቤተሰብ። Like share ማድረጋችሁን አትርሱ። ሀሳብ አስተያየት comment ላይ አስቀምጡ፣ አበረታቱኝ። እኔም የመዳም ቅመም ነኝ ከኩሽና ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ ብላለች።